ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አማራ ክልል አካባቢ ወረራ ከፍቷል። ኦሮሞ ፌዴራላዊ ኮንግረስ በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነትና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ ማዘኑን ገለጸ። በመቀለው የአየር ጥቃት ሆስፒታል ኢላማ ተደርጓል ሲሉ የትግራይ ኃይሎች ከሰሱ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
የኢፌዴሪ መንግስት ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አማራ ክልል አካባቢ ወረራ ከፍቷል ሲል አሳወቀ። ከደቂቃዎች በፊት መግለጫ ያወጣው የኢፌዴሪ መንግስት ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ብሏል። በዚህም ምክንያት ወረራውን ወደ ሌሎች አካባቢዎች እያስፋፋ ነው ብሏል። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የገለጸው የኢፌዴሪ መንግስት ወረራውን የሀገር መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ብሏል። ዛሬም ድረስ ለሰላም አማራጮች የተዘረጉ እጆች አልታጠፉም ያለው የኢፌዴሪ መንግስት ይህ ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን ያድርግ ሲል አሳስቧል። ወገን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ ያውጣ ሲል ጥሪ አቅርበዋል። ኦሮሞ ፌዴራላዊ ኮንግረስ በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነትና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ ማዘኑን ገለጸ። በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ ጠይቋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሀገራችንን ለከፍተኛ ሰብአዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ኪሳራ የዳረጋት ጦርነት ዳግም በሰሜን ኢትዮጵያ በማገርሸቱና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ ማዘኑን ገልጿል። ፓርቲው በዛሬው ዕለት ባወጣው መግለጫ የእነዚህ ግጭቶች መባባስና መቀጠል ህዝቡን ዳግም ለከፋ ሞትና መፈናቀል የሚዳርግ ከሆኑ ባሻገር ለንብረትና መሰረተ ልማቶች ውድመት የተዳረጉ አካባቢዎችን ለበለጠ አለመረጋጋት ይዳርጋል ብሏል። ጦርነት ለኢትዮጵያ ውስብስብ የፖለቲካ ችግሮች መፍትሄ ሊሆን እንደማይችል የገለጸው ኦፌኮ እነዚህ ችግሮች በዘላቂነት ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ መሆኑ ጽኑ እምነቱ መሆኑን አስታውቋል። ስለዚህም በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠይቋል። በተጨማሪም በግጭት በተጎዱ አካባቢዎች ሁሉ ተጨማሪ ሞትና የዜጎችን መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ ልክ እንዲረባረብም ጥሪ አቅርቧል። ዓለም አቀፉ ማህበረሰብ በመላው ኦሮሚያ የተስፋፋውን ጦርነት ለመፍታት ቀርቶ እውቅና ሊሰጣቸው አለመቻሉን እንዳሳሰበው የገለጸው ኦፌኮ በክልሉ በተለይም በግጭትና በድርቅ በተጎዱ አካባቢዎች ያለው ሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱን ገልጿል። በመሆኑም የዲፕሎማቲክ ማህበረሰብ እየተባባሰ ያለው ግጭት በአስቸኳይና ሰላማዊ በሆነ መንገድ በድርድር እንዲፈታ ሁኔታዎችን እንዲያመቻች ጠይቋል። በመጨረሻም ፓርቲው ከኢትዮጵያ ሕዝብ፣ ገዢው ፓርቲን፣ ተቃዋሚ የፖለቲካ ፓርቲዎችን፣ የሚዲያ ተቋማትን፣ የማህበራዊ ሚዲያ ባለሙያዎችና አክቲቪስቶች ግጭቱን ከሚያባብሱ ንግግሮች እንዲታቀቡና ችግሩን ለማርገብና ለመፍታት በአንድ ድምፅ እንዲተባበሩ ጥሪውን አቅርቧል። በመቀለ የአየር ጥቃት ሆስፒታል ኢላማ ተደርጓል ሲሉ የትግራይ ኃይሎች ከሰሱ። በሰሜን ኢትዮጵያ የምትገኘውን የትግራይ ክልልን የሚቆጣጠሩት የህወሓት አመራሮች መንግስት በመቀለ ከተማ ላይ በሰው አልባ አውሮፕላን የአየር ጥቃት ፈጽሟል ሲሉ ከሰሱ። ከትግራይ ኃይሎች ለቀረበው ለዚህ ክስ የኢትዮጵያ መንግስት እስካሁን የሰጠው ምላሽ ባይኖርም ባለፈው ሳምንት የክልሉ ነዋሪዎች ከወታደራዊ ኢላማዎች እንዲርቁ አስጠንቅቆ ነበር። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ማክሰኞ ሌሊት ተፈጽሟል ስለተባለው የአየር ጥቃት በትዊተር ገጻቸው ላይ እንዳሰፈሩት ቢያንስ 3 ቦምቦች በከተማዋ ላይ መጣላቸውን ጠቅሰዋል። ጨምረውም ከጥቃቱ ኢላማዎች መካከል በመቀለ ያለው ሆስፒታል አንዱ ነው ብለዋል። የትግራይ የውጭ ግንኙነት ጽሕፈት ቤት ኃላፊ ፕሮፌሰር ክንደያ ገብረ ሕይወት ለቢቢሲ እንደተናገሩት የአየር ጥቃቱ ከመቀለ ሆስፒታል አቅራቢያ መፈጸሙንና በሰውና በንብረት ላይ ጉዳት ደርሷል ብለዋል። ጥቃቱ በሆስፒታል አቅራቢያ ደርሷል፣ እዚያም ወታደራዊ ኢላማ የለም። በዚህም ሰዎች ቆስለዋል፣ ንብረትም ተጎድቷል ብለዋል። ፕሮፌሰር ክንደያ ጨምረውም በአየር ጥቃቱ የተፈናቃዮች ጣቢያ ላይ ቦምብ መጣሉን ገልጸዋል። ባለፈው አንድ ዓመት ውስጥ በክልሉ ውስጥ ያለው የመገናኛ መስመሮች መቋረጥ ተፈጸመ ስለተባለው የአየር ጥቃት ዝርዝርና አስተማማኝ መረጃ ለማግኘት አስቸጋሪ አድርጎታል። ይህ በእንዲህ እንዳለ ለ5 ወራት የቆየውን የተኩስ አቁም ያፈረሰው ጦርነት የዛሬ ሳምንት ነሐሴ 18 2014 ዓ.ም መጀመሩን ተከትሎ ጦርነት እየተካሄደ ነው። ማክሰኞ እኩለ ሌሊት ገደማ በመቀለ ከተማ ላይ ተፈጽሟል የተባለው የአየር ጥቃት በመንግስትና በትግራይ ኃይሎች መካከል ወታደራዊ ግጭት ከተቀሰቀሰ በኋላ የተፈጸመ ሁለተኛ ጥቃት ነው። የተባበሩት መንግስታት ባለፈው ሳምንት በመቀለ ከተማ ላይ በተፈጸመው የአየር ጥቃት ሕፃናትን ጨምሮ ሰላማዊ ሰዎች ተገድለዋል ብሏል። የትግራይ ክልል ኃይሎችም መንግስት ሰላማዊ ሰዎችን ኢላማ አድርጓል ሲሉ፣ የፌዴራል መንግስቱ ግን ሰላማዊ ሰዎችን ሳይሆን ወታደራዊ ኢላማዎች ኢላማ እንደሆኑ ገልጿል።